የመጅሊስን ሚና ተረድተነዋል ወይ? በአንድ ማህበረሰብ ውስጥ አንድ ተቋም ያለውን ዋጋ ህዝቡ ተረድቷል ብለህ ታስባለህ?
ኦርቶዶክስም ሌላም ሃይማኖት ሊሾም ይችላል። የተሾመው አካል የሚሰራው እንደ ሀገር ነው፣ እንደ እምነቱ አይደለም።
እንደ እምነቱ አይደለም።
የሚያስተዳድር የተቀመጠውን ህግ ነው።
መጅሊስ ውስጥ ላይ ሲሆን ለምንድን ነው ስለ አካታችነት እከሌ ተገፋ፣ እከሌ መጣ፣ እከሌ ተቆጣጠረው፣ እከሌ ተባረረ የሚባለው? ስለ አካታችነት አጀንዳስ የሚነሳው ለምንድን ነው? Definition ውስጥ እንዴት ነው የሚገለጸው?
እዚህ የጋራ ተቋም ላይ ሁሉም አይሾምም። የ60 ሚሊዮንን ማህበረሰብ መንግስት አያናግርም። እሱ እዛ ቦታ ላይ ካልተቀመጠ አልተካተተም ማለት ነው ማህበረሰቡ። ስለዚህ የሚመዝነው ራሱ ከቆመበት stand አንጻር ነው። ማን ነው አጀንዳውን ያነሳው ነው። ምርጫ ከተባለ ከማህበረሰብ ከስብስብ ውስጥ የተሻለውን መምረጥ ነው።
የሱፊያ ማህበረሰብ የነበረውን ተቋም መጅሊስ አሁን ደግሞ በሰለፊያ ስም የመጣ ቡድን ሙሉ ለሙሉ ተቀብሎ ሱፊያውን ማህበረሰብ አግልሎ መስጂዶችን ቀምቶ እንግዲህ በተለያዩ ሚዲያዎችም እየሰማን ነው። ኢማሞችን አባሮ ሙሉ ለሙሉ የራሱን ሰዎች እያስቀመጠ ሌላውን ደግሞ እያባረረ ነው፣ እየበደለ ነው።
በፕሮፓጋንዳው ዓለም የአንድ ነገር ድግግሞሽ ነገሩን እውነት ያስመስለዋል። ውሻም ከሆንሽ ውሻ ነሽ፣ በግም ከሆንሽ ያው ውሻ ነሽ ብለውሻል ማህበረሰቡ።